ይሆንብኛል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልኝ ዓለም ዳርቻ ድረስ። ዛሬ በአዲስ ስራ መጥቻለሁ። በእጅ ስራ እነሱ የሚያስፈልገኝ የእጅ ስራዎች በቅደም ተከተል ይዤ መጥቻላችኋለሁ። እሱንም ምንድነው የእጅ ስራ ካላችሁ የቤታችን ውበት የሚሰጥ ለጠረጴዛ ሊሆን ይችላል፣ ለሶፋ ሊሆን ይችላል። በቃ የተለያዩ ነገሮቹ ቤታችሁን ማስዋብ ትችላላችሁ በእጃችሁ። ከውጭ ከምታዙ በእጃችሁ ብትሰሩት ቀለል ያለ ነገር ነው እና ትርፍ ጊዜ ባላችሁ ሰዓት ጊዜ በማይሻማችሁ መልክ መስራት ትችላላችሁ። በጣም ቀላል ነው እና ሁላችንም እናውቅበታለን ብዬ ተስፋ አደርጋለሁ። ይዤላችሁ የመጣሁት ሶስት አይነት ሁለት አይነት ነገሮች ናቸው። ሁለት አይነት ክር ብቻ። እናንተ በፈለጋችሁት color መስራት ትችላላችሁ፣ በምትወዱት color። እኔ ግን በፈለኩት በወደድኩት color ይዤላችሁ መጥቻለሁ። እናንተ ምርጫችሁ ደግሞ በፈለጋችሁ ማድረግ ትችላላችሁ። የሚያስፈልገን ነገር እነዚህ ሁለቱም ክሮች ናቸው። እነዚህ ሁለት ክሮች አሁን ይሄ ስለጀመርኩበት ይቅርታ። ይሄ 3 ድርሃም ነው የሚገዛው። ሀራማን ማክተብ ገዝቼዋለሁ ከትናንት ወዲያ። ይሄንም እንደዛ 3 ድርሃም ነው የሚገዛው ማለት ነው። ሲቀጥል ባለፈ በዚህኛው ክሮሽ አሳይቻችሁ ነበር፣ ግን ለዚህ ዳንቴል የሚሆነው ይሄ ለሱፍ ክር እንጂ ለዳንቴል የሚሆን ክር አይደለም፣ ክሮሽ አይደለም ማለት ነው። የዳንቴል የሚሆን ክሮሽ ይችኛዋ ናት እና ማለትም ስንት ቁጥር መሰላችሁ? አንድ 500 አንድ 50 ሚሊዮን የሚለዋን ለዚህ ክር ትሆናለች ማለት ነው። እና አሰራሩ በቀደም ይዤላችሁ መጥቻለሁ፣ ላሳያችሁ ነው። በቃ ይሄንን የመሰለ የአማረ ውብ ዳንቴል መስራት ትችላላችሁ ለቤታችሁ አበባ ማለት ነው። በጣም ነው የሚያምረው እና እናንተ በፈለጋችሁት መልክ ሰፊ መስራት ትችላላችሁ። አሰራሩ ደግሞ ላሳያችሁ ነው። ኢንሻአላህ በአላህ ፍቃድ አብራችሁን ተከተሉኝ ማለት ነው። በመጀመሪያ ደረጃ እናንተ እንደ ፍላጎታችሁ ነው። በፈለጋችሁት color የፈለጋችሁት አክል ስፋት መስራት ትችላላችሁ። እኔ በነገራችን ላይ ትንሽ ጠበብ አድርጌ ለእናንተ ለማሳየት ቶሎ እንድጨርስ ብዬ ነው። ግን እንደ እቃችሁ ብዛት እንደ እቃችሁ መጠን ማስፋት ማጥፋት ትችላላችሁ።
ተበላሽተዋል። አልተበላሽም፣ አልተበላሸም ስሪ።
እና እንደዚህ አድርጋችሁ ይሄንን እንደዚህ ታሽከረክሩታላችሁ። እንደዚህ የፈለጋችሁት መጠን አክል ማዞር ትችላላችሁ። እኔ ያው በትንሹ ላሳያችሁ ነው ማለት ነው። ማወፍርም ትችላላችሁ፣ ማቅጠንም ትችላላችሁ። እንደዚህ ትስቡታላችሁ። እንዲህ
ወደዚህ ጠጋ አድርገሽ ስሪ፣ በዳንቴሉ በኩል።
እንዲህ ያደርጋችሁ አንዳንድ የሳባችሁ እንደዚህ ማለት ነው። በጣም ቀላል ነው። የቤት በጣም ውበት ይሰጣል። በፈለጋችሁት color ከውጪ ከምታዙ በእጃችሁ በፈለጋችሁት አይነት color መስራት ትችላላችሁ። ውብ የሆነ ለቤታችሁ ማለት ነው። እና ይሄ ክር እዚች ጋር እዚህ ብትገዙት በርካሽ ነገር በ3 ድርሃም ምናምን ትገዙታላችሁ። እንዲሁም ደግሞ ሳታውቁት ራሱ በትንሽ ቀን ለቤታችሁ ሙሉ እቃ ሙሉ ቤት ጌጥ መስራት ትችላላችሁ። እንደዚህ ትርፍ ጊዜ ባላችሁ ሰዓት ከስራችሁ ውጪ ማለት ነው። እንደዚህ አንዳንድ እናንተ ከፈለጋችሁ ሁለት ሁለት መሳብ ትችላላችሁ። እኔ ግን አንዳንድ ነው የምስበው። አንዳንድ የምስበት ምክንያት ክሬን ለመቆጠብ ማለት ነው። ክር ለመቆጠብ በአንዳንድ ብታደርጉት ይመረጣል። አሁን ይሄ ክሮሽ አንዳንዴዎች ናቸው። በኢትዮጵያ ምናልባት ሁለትዮሽ ተብለው ይገዙ አሉ፣ ግን ወፍራም ነው። በአንዳንዴዎሽም በቂ ነው ማለት ነው። ከበቂም በላይ በቂ ነው። ሁለቱም ብታደርጉት የበለጠ ውበት ይሰጣል እንጂ ጉዳት የሚያመጣው ነገር የለም። ግን ክር ለመቆጠብ ደግሞ በአንዳንድሽም ብታደርጉት ያው በእጃችሁ የመጣው ውብ ስለሆነ ተጠቀሙ። እንደዛ እላችኋለሁ። በጣም ቀላል ነው። ትምህርት ቤት ሆነን ምናምን የምንሰራው ትዝታም ነገር ነው እና በጣም እኔ ከዚህ በፊት የቤት ሰርቼ ልኬላቸዋለሁ ለቤተሰቦቼ። በጣም ድንቅ ነው የሆነበት ማለት ነው፣ ሳያውቁ ማለት ነው። እና እንደዚህ በውጭ ዓለም እነዚህ ነገሮች የምናገኝ አይመስላቸውም አንዳንድ ጊዜ ማለት ነው። እና እንደዚህ በምናገኘው ሰዓት ወይ አገር ቤት ሄደን እንሰራለን ምናምን ብለን እናስባለን። መጨረሻ ላይ ስትደርሱ መሀል ላይ ጌጡ እንዳይበላሽባቸው የመጀመሪያ ክራችሁ እንደዚህ ብቻ አንድ ዙር አድርጋችሁ ትቆርጡታላችሁ ማለት ነው ውዶቼ። አሁን እንትን ቋጥሮ እንዳይበዛ ለዛ ነው የምፈታው ማለት ነው። አንድ ዙር ብቻ ነው በእንትኑ መነሻው ላይ በቃ አንድ ዙር ብቻ ሰራለሁ። ከዛ በኋላ እናንተ በፈለጋችሁት ሁለት ዙር ማድረግ ትችላላችሁ። እኔ ግን አንድ ዙር ስለምፈልግ አንድ ዙር ነው የማደርገው። ለምን መሀል ላይ ያለችዋን መነሻ ክር እንደ አበባ ፈካ ብሎ እንዲታይ ማለት ነው።
ወደዚህ።
ፈካ ብሎ እንዲታይ ማለት ነው። አያችሁት? አይ እና እንትን ማድረግ ትችላላችሁ። ክሩ በደንብ መቋጠር አለባችሁ። አንድ አሁን ጎትታችሁ እንደኔ መሞከር አለባችሁ። ለምትሉ
ግን ነይ መጥተሽ ይኸው ስልክሽ እስቲ።
ሱፍ ስለሆነ እንትን እንዳይል ማለት ነው።
እንጂ ችግር የለውም ይሄ።
እሱ እኮ ችግር የለውም።
Okay።
የክሩ እንትን እንዳያስቸግራችሁ ማለት ነው።
አይሮኑ ተጋሪቷል እሱ።
ካሜራማን አቆመን አንዴ ትክክል አይደለም አንዴ ምናምን ይላልና ያው ይቅርታ ካሜራማናችን ማለት ነው። ዘንድሮ አልፎልን ማለት ነው። አሁን እዚህ ጋር እንትን ስላልኩት ነው ውዶቼ ማለት ነው። የቋጠርኩበትን እንዳይታይ አሁን ላሳያችሁ ነው ማለት ነው። አሁን ቀጥ ብላችሁ እዚህ ጋር ድምድም አድርጋችሁ ይሄ አንድ ዙር ስትሰሩት ማጥበብም ትችላላችሁ፣ አንድ ዙርም መሄድ ትችላላችሁ በዚህኛው በጀመራችሁበት ክር። ግን ይሄንን አንድ ዙር ብቻ በዚህ ሲቆም እንደ አበባ ጌጥ ሆኖ ይታያል ማለት ነው። ለዛ ነው አሁን እኔ ሰንስ እናንተ ሁለት ሁለት ማድረግም ትችላላችሁ። ትንሽ ቆይ፣ ይሄ ነጯን እንድትጠፋ ነው የምፈልገው ማለት ነው። መጨረሻ ላይ ሰንሰለት ማውጣት ትችላላችሁ። እኔ ግን ሰንሰለት አላወጣም። የማላወጣበት ምክንያት ይሄንን ቅድም አንዳንድ በሳባችሁበት ቦታ ሁለት ሁለት ማድረግ ትችላላችሁ ማለት ነው። ሁለት ሁለት መክተት በነጠላ መስራት ትችላላችሁ፣ ግን መብታችሁ ነው። ግን በሁለት ሁለት ቢሆን የበለጠ ይቻላል። ሰንሰለት ወደ ግራ የምስቡ ልጆች ካላችሁ፣ ወደ ግራ የምስቡ ልጆች ወደ ቀኝ የምስቡ ልጆች አንድ ሰንሰለት ብታወጡ፣ እኔ ግን ወደ ግራ ስለምስብ ሰንሰለት አላወጣም ማለት ነው። ወደ ግራ በምንስብበት ሰዓት ቀዳዳ ትንሽ ክፍተት ይኖራል ማለት ነው እና ይሄ ስራ ትንሽ ክፍተት ሲኖረው ውብ አይሆንም፣ አያምርም ማለት ነው። ከዛ ለዛ ብዬ ነው ሰንሰለት ሳላወጣ በራሱን የጠለፍ በቅድሟ በዚችኛው ይታያችኋል ብዬ ተስፋ አደርጋለሁ። በዚች እንደዚህ ያከታለሁ ማለት ነው። እንደዚህ ድጋሚ አሁንም በዛ ላይ ድጋሚ ያከታለሁ ማለት ነው። እና ይህንን የመሰለ የቤት ጌጥ እንዳያመልጣችሁ ጊዜ ባገኛችሁ ሰዓት፣ በተለይ አሁን እንደዚህ በጋ ላይ ብዙዎቻችን ጠዋት ላይ ክፍተት ይኖረናል። ያው ልጆች ትምህርት ቤት ስለማይሄዱ በጊዜም ስለማይነሱ ያው ማታ አርፍደን ስለምንተኛ ትንሽ ዝቅ አድርግ ካሜራማን በደንብ እንዲታይ ማለት ነው። እንዲህ ነው ማለት ነው። እንዲህ አድርጋችሁ በጣም ውብ የሆነ
አንቺ ራሱ ዝቅ አድርገሽ እጅሽ አሳየ።
እንደዚህ አድርጋችሁ እንዲህ በዛው መልክ ማለት ነው። እና በዚህ ክር ብዙ አይነት መስራት እንችላለን ለቤታችን ማለት ነው። እና ምናልባት ኢትዮጵያ ስንሄድ እንሰራለን እባክሽ ምናምን ልትሉ ትችላላችሁ። አዎ፣ ኢትዮጵያም ስንሄድ መስራት ይቻላል። ግን እንደ ድሮ እንዳይመሰላችሁ ኢትዮጵያ ውስጥ ክር ውድ ነው። ግን እዚህ ሆናችሁ ብትሰሩ ያው ከምታገኙት ገቢ አንጻር ይሄ በ3 ብር ድርሃም ብትገዙት ቀላል ነው። አንዳንዴ እንኳን አንዳንድ ሰው እንደዚህ ሰደቃ ይሆነኛል ብሎ 20 ብር 30 ብር ምናምን በሚሰጣችሁ ብር ላይ ሳታውቁ ይሄንን ክር የገዛችሁ ብታጠራቅሙ ክፍተት በምታገኙ ሰዓት ብትሰሩ ለነገ ይጠቅማችኋል እንጂ ጉዳት አያመጣም ማለት ነው። ያ እኔ በኢድ የተሰጠኝ ስጦታ ይሄ ሁሉ ክር ገዝቼበታለሁ፣ አሳያቸዋለሁ፣ አወጣላቸዋለሁ ማለት ነው። ለኢድ ስጦታን ባይሰጠኝ ከፈለኩ መግዛት አይቀርም ማለት ነው። እና ይሄንን ክሮሽ ይሄንን መስሪያ ቦታ ብዙዎቻችሁ በኤሞ አንድ ሁለት ሶስት ልጆች ጓደኞች መጣችሁ የጠየቃችሁኝ ያላችሁ እናንተ እዛው ላይ አስረድቻችኋለሁ። ምናልባት እንደናንተ በአጋጣሚ ይሄ ቪዲዮ ቤተሰብ ላልሆኑ ቁጥሬን የማያውቁ ሊያዩት ስለምትችሉ ይሄንን እንትን የምትገዙበት ክር የምትገዙበት ቦታ ጠይቁ ማለት ነው። ስትጠይቁ እራሳቸውም ይሰጧችኋል ማለት ነው። አለበለዚያ እዛ ክሩ ላይ ክሩ ስትገዙ ፈልጉ። እዛ ወይ ከክሩ በላይ ይኖራል ወይ ከክሩ በታች ይኖራል። አንድ ላይ ነው የሚኖረው። በፈለጋችሁት color አምስት ፍሬ የሚይዘው የእንደዚህ አይነት ዘሮች 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር ያለበት በ9 ብር ትገዙታላችሁ ማለት ነው። አንድ ፍሬ ሳይሆን ማለት ነው። ከዛ ቤታችሁ ወስዳችሁ እንደ ክራችሁ መጠን መስራት ትችላላችሁ ማለት ነው። ለእነዚህ ሶስት ፍሬውን 15 ድርሃም ነው ማለት ነው። ትንሽ እንትን የሱፍ ክር የሚባለው ይጨምራል ማለት ነው።
የትኛውም ሀራማን مكتب፣ ሀራማን ምንድን ነው ልትሉ ትችላላችሁ። ምናልባት በቅርብ የመጣችሁ ያው ቋንቋ ስናቅ ድረስ ብዙ ያስቸግረናል። ሀራማን ማለት ደፍተር መስጫ ቦታ፣ ደፍተር መስጫ ቦታ ወይም ብላችሁ ብትጠይቁ መኪና ነጂያችሁም ይወስዳችኋል። እስክሪብቶ ደፍተር መስጫ ምናምን ብላችሁ ብትጠይቁት መኪና ነጂ ካለ መኪና ነጂ ይወስዳችኋል። ከሌላ ማዳማችሁ ራሱ ብትነግሯት ደህና ማዳም ከሆነች ገዝታ ታመጣላችኋለች። በነገራችን ላይ ማዳማቻችሁ አትንገሯቸው። አንዳንድ ማዳሞች ስሩልኝ ብሎ ከስራቸው ጭምር ይሄንን የሚጨምሩባችሁ ይኖራሉ ማለት ነው። እኔ የአንገት ልብስና እንደዚህ ኩፍያ ምናምን ስሰራ ለልጆቿ ልሰራላት ሴት የብዙ ጊዜ ትገዛለች። ግን ያው ቶሎ ስለማልሰጣት በተለይ በአሁኑ ሰዓት ስራም ስለሚበዛብኝ ለዛ ነው። አሁን ዙረን ስንመጣ አራት ማዕዘን ማውጣት አለብን ማለት ነው። እንዳይጎደጉድ በአራቱ መስመር ሶስት፣ በአራት ቦታ ሶስት ሶስት እንትን እንከታለን በአንድ ቦታ ማለት ነው። ግን ዙሩ ስንዞር አንዳንድ ነው አይደል የዞን ነው። አሁን ስንዞር በዚች ጋር እንደዚህ ቆጥረን እንመጣና ሶስት ማዕዘን እናወጣለን። ሶስት ማዕዘን እናወጣለን ማለት እንዳይጎደጉድ ማለት ነው። እና በእንደዚህ መልኩ በነጩ ብቻ እኔ አምስት ዞራለሁ ማለት ነው። እናንተ እንደፈለጋችሁ ነው የምትዞሩ፣ እንደ እንትናችሁ መጠን በፈለጋችሁ መልክ መዞር ትችላላችሁ፣ መስራት ትችላላችሁ ማለት ነው። እኔ ያው ልሰራው ያሰብኩት ለትንሽ ለእንትን ለጠረጴዛ ስለሆነ ስፋቱ ላሰፋ አልፈልግም ማለት ነው። አሁን ቅድም ዘልዬ በሄድኩት ባዶ ቦታ እንደዚህ አድርጌ
አግዝሽ በዛ መልኩ ነው መሳየት ያለብሽ።
እንደዚህ አድርጋችሁ ሁለት ሁለት ትከታላችሁ። አሁንም እንደዛው በባዶ ቦታ ሁለት ሁለት እንከታለን ማለት ነው። ሁለት ሁለት እንከታለን። ስብስብ ላድርግላችሁ ፏ እንዲላችሁ ማለት ነው። ስሩልኝ ስሩልኝ ብሎ እንዳያስቸግራችሁ ባትነግራቸውም ስራችሁ ባታሳያቸውም ጥሩ ነው ማለት ነው። ባታሳያቸውም ይመረጣል። ለሰዎቹ ባታሳያቸውም ምንም ችግር የለውም ብዬ አስባለሁ። ለምን እኔ ከዚህ በፊት ስሰራ አይታ ብዙዎቻችሁ ስሪልኝ ምናምን ብሎ ስላስቸገሩኝ ከስራ ጫና አሁን ደግሞ ማዕዘን ሳወጣ አያችሁት፣ እዚች ጋር ማዕዘን የሚባለው እንዳይጎደጉድ በዚችኛዋ በራሷ ማለት ነው። በዚህ እንደዚህ ሁለት ትክክል አልሳብኩትም። ሁለት ጊዜ እንደዚህ እከታለሁ ማለት ነው። ሁለቴ በአንድ ከትና ከዛ አንድ ብቻውን እከታለሁ። አሁንም አንድ ብቻውን እከታለሁ። ከዛ አሁን ደግሞ ወደዚህ ክፍተት ባለበት ቦታ ዝም ብዬ እሄዳለሁ ማለት ነው። በጣም ነው የምትወዱት ብዬ ተስፋ አደርጋለሁ። እኔ እንደዚህ ነው የምሰራው። ለቤታችሁ በቤታችሁ በእጃችሁ የፈለጋችሁት ውብ የሆነ ዳንቴል መስራት ትችላላችሁ። የማዘዝ የምትፈልጉም ከታች አናግሩን comment ላይ። እንዲሁም ደግሞ ለቤት አዲስ ለሆናችሁ subscribe፣ like እንደተለመደ በ notification ደምሮ አዳዲስ ቪዲዮ በምንለቅበት ሰዓት ቶሎ እንዲደርሳችሁ በ notification ደምሮ ለአዲስ ለሆናችሁ comment ከታች አስቀምጡልኝ። እኔ ለመመለስ ዝግጁ ነን። ያላወቅነው ነገር እንድናውቅ፣ ያወቅነው ነገር እንድናሳውቅ እንጠቀምበት social media ለሁላችንም ማለት ነው። ሁላችንም ያው መቼም እውቀት አለን ብለን አይደለም የምንጀምረው፣ ያላወቅነው እንድናውቅ ነው ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ እመልሳለሁ። ብርታታችሁ ይሆናል። ማዘዝ የምትፈልጉ ስልክ ቁጥራችን እንደተለመደ ታች እንትን ላይ description ነው ምናምን ላይ እናስቀምጥላችኋለን ማለት ነው። መቼም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። ምንም ያስቸግር ሞዴል ነገር እንደዚህ ምናምን ነገር አያስፈልገውም ማለት ነው። እንደውም አሁን እንደ ድሮ አይደለም። ኢትዮጵያ ውስጥ በብዛት ዳንቴል ከመወደዱና ጊዜ ከማጠር ይሁን ወይስ የሚሰራው ሰው ከመቀነሱ የተነሳ ይሁን አላውቅም፣ እና ብዙ ሰው እንትን ነው የሚጠቀመው። አሁን የመጡት ጨርቅ ምናምን ይጠቀማሉ፣ እና ግን ክር ውድ በመሆኑ ይመስለኛል። እና ክር በጣም ውድ ነው። እንደ ድሮ በ3 ብር በ5 ብር ይሄ ትልቁ ቱቦ ምናምን የሚባል ነገር የለም። የዛሬ ስንት ዓመት ሄጄ ዛሬ 8 መሰለኝ የዛሬ 4 ዓመት አካባቢ መርካቶ ሄጄ ስጠይቅ 72 ብር አሉኝ ማለት ነው። ትንሽ በዚች ትንሽ ከፍ የምትል ማለት ነው። እና እሰቡት እስቲ አሁን እንደው ኑሮ በጣም ጨምረዋል፣ የት እንደሚደርስ እየሰማኝ ማለት ነው። ያው ባህላችን ነው፣ በብዛት እንደ ባህል ነው የምንጠቀምበት ኢትዮጵያ። በውጭ ዓለም ይሄ እንደ ልብስ ነገሮች ነው የሚጠቀሙበት። በእኛ ሀገር ደግሞ በብዛት እንደዚህ ዳንቴል እጅ ስራዎች ልክ እንደ ባህል ለዳቦ፣ ለእንጀራ፣ ለሲኒ ምናምን ለረከቦት ምናምን እንጠቀምበታለን። እና ይሄ ያው መቼም ባህላችንም ሆኖ ጎላ ብሎ ስለሚታይ መርሳት የለብንም። የባህላችን ነገሮች አንዳንድ ነገሮቹ ወደ ዘመናዊ ስንሸጋገር እነዚህ ነገሮች መርሳት የለብንም። እንድትለምዱ የረሱት ነገር በዛው ይረሳል ማለት ነው። ተደጋግመን በምናይበት ሰዓት የማናውቀው ነገር ለማወቅ፣ ተደጋግሞ አንዳንድ ነገር በምንሰማበት ሰዓት የማናውቀውን ነገር ወይ ያልገባንን ነገር እንረዳለን ማለት ነው። አንድ ነገር አውቀን ተደጋግመን ካላየነው የብዙ አመታት ቆይቶ እንትን ስንል ስራው ራሱ ሊጠፋብን ይችላል። ቋንቋ ቢሆንም ራሱ ሊጠፋብን ይችላል ማለት ነው። ካላወራንበት ወይ ያ ስራ ካልተጠቀምንበት ማለት ነው። ለምሳሌ እንደዛ ልላችሁ የቻልኩት እኔ ብዙ አይነት ሞዴሎችን ነበረና የተወሰነ ጊዜ ድረስ ጣል አድርጌ ትቻለሁ የእጅ ስራዎቹ ማለት ነው። ግን አሁን አንዳንድ የምሰራቸው የነበረው የእጅ ስራዎቼ ብዙ ይሄ አበባ ነገር ማውጣት፣ አበባን በዳንቴል በላዩ ላይ አበባ መሰየም፣ በስም እሰራላቸው ነበር። ሰዎች እንደዚህ በሚያዙኝ ሰዓት በስማቸው ምናልባት ደጅ በተሰጠ ሰዓት እንዳይቀላቀል ወይ እንደዚህ አራስ ባለበት ወቅት ጊዜ ብዙ ዳቦ ምናምን ተይዞ በሚካሄድበት ሰዓት ዳንቴላቸው እንዳይቀላቀል በስማቸው አድርግልኝ የሚሉ ነበርና ስማቸው ጽፍላቸው ነበር በክር በራሱ ማለት ነው። ግን አሁን ያንን ረስቸዋለሁ። ከመርሳት ከብዙ አመታት መስራት ስላቆምኩ እርስቸዋለሁ ማለት ነው። እና ያው በራሴ ነው የደረሰ ነው፣ ለእናንተ ነው የምነግራቸው። እና ያው ያወቅነው ነገር እናውቀዋለን ብለን ስንተው ለመርሳት ነገር ስለሚመጣ እንዳትረሱት። ትዝታ ነው ወደኋላ መልሼ እንድትሰሩ የምጋብዛችሁ ወይንም እንድታዩ የምጋብዛችሁ ማለት ነው። እና ይህን ይመስላል ማለት ነው። ወላሂ በስማቸው ሁሉንም የኔ በትዕዛዝ የሚያሰሩኝ የነበሩት ብዙ አይነት ሞዴሎችን ነበር ለዳቦ የሚሆኑት፣ በስም ስማቸው ነው የምሰራላቸው ነበር። ስማቸውን እጽፍላቸው ነበር በክር በራሱ ማለት ነው። እሰራ ነበረ። አሁን ግን እረስቸዋለሁ። አሁን በዚህኛው ዳንቴል ስሞክረው የሆነ ዳንቴል እዛ ጋር የጀመርኩት አለና በዛ ስሞክረው ረስቸዋለሁ። አጀማመሬና የፊደል አቆራረጡ ማለት ነው። እና በጣም ገርሞኛል። ለካ አንድ ነገር ከረሳነው በቃ ረሳነው ማለት ነው። ከተውነው ተውነው ማለት ነው ማለት ነው። እና እንዳንተወው እንዳንረሳሳው ባህላችንን ቢሆን አንዳንዴ ዞር ዞር ብለን እንደዚህ እንስራ ባይ ነኝ። በትርፍ ጊዜያችሁ ተጠቀሙበት። ይሄን ክር ኢትዮጵያ ስትሄዱ እዚህ ሳታውቁት ነው የምትገዙት፣ በእርካሽ ነው የምትገዙት። በቃ እንደዚህ ዙሪያው ሰባት ጊዜ ትዞራላችሁ። እናንተ እንደ ስፋቱ ነው የምትሰሩት። እኔ ግን በዚህ በነጩ ብቻ አምስት ጊዜ እዞራለሁ ማለት ነው። አምስት ዙር ብቻ ዙሬ እንደዚህ ነው የምሰራው ማለት ነው። በጣም ውብ የሆነ ነው። ቀጣይ ደግሞ በሌላ ስራ እንገናኛለን። ያላችሁ አስተያየት comment ላይ አስቀምጡልኝ። ነባሮች ደግሞ share ያደረጋችሁ የምታበረታቱኝ፣ በ share የምታበረታቱኝ ውድ ቤተሰቦቼ ከልብ ነው የማመሰግነው። ቅን እህቶቼ ጀዛኩም ኸይረን። ቅንነት ዘንድሮ በቅን እህቶቼ ብዙ ነገር ተምሬያለሁ በእናንተ ማለት ነው። እኔም ለካ ቅንነት እንደዚህ ነው ምናምን እስከምል ድረስና አበረታታችሁ የዚህ ላደረሳችሁኝ፣ ከጎንሽ አለን ብላችሁ ለዚህ ላደረሳችሁኝ ሁሉም ቤተሰቦቼ ከልብ ነው የማመሰግነው። አላህ ያክብርልኝ ማለት ነው። አሁንም ቢሆን ድጋፋችሁን እፈልጋለሁ። ድጋፋችሁን አይለየን። ቀጣይ ደግሞ በተለያዩ ስራዎች ገራሚ ገራሚ በሆኑ ስራዎች እመጣለሁ ማለት ነው። አሁን ብዙም ከስራ አንፃር ደግሞ አንዳንድ ነገሮችን በምንይዝበት ወቅት አንድ ነገሩን እናጣልና ወይ እንገዛ ወጥተን እንኳን ረስተን እንመጣልና በሰቻ ጋር ተመልሰን ለመውጣት ብዙ ፍቃድ ላይኖረን ይችላል። የሚሰጠን ፍቃድ በወር ወይ አንዴ ሁለቴ ሊሆን ስለሚችል ያው በወጣን ሰዓት ወይ ረስተን እንመጣለን። እንገዛዋለን ብለን የወጣነው ነገር ሳንሳካ ስለመመለስ ብዙ ጊዜ እቃውን ላላገኝ ስለምችል ብዙ ጊዜ እንደዚህ ነገሮች አላሳየኋቸውም። ወደፊቱ ኢንሻአላህ በሰፊ ደግሞ አገሬ በምገባበት ወቅት አላህ ሱብሃነሁ ወተዓላ ከፈቀደ ለዛ ሰው ካለ ለየት ያሉ ስራዎች የቤት የሚሆኑት የሆኑ በቃ ለየት ለየት ባሉ ስራዎች እንደምመጣ እንደማስደንቃችሁና እንደምትወዱ ተስፋ አለኝ ማለት ነው። የዛሬን አይታችሁ like እና subscribe ሳታደርጉ አትለፉኝ ማለት ነው። ወደፊቱ ኢንሻአላህ ጥርት ብሎ ካሜራ ማን ቀርጸን ደግሞ የፈለግነው ነገር በነፃነት ወጥተን ገብተን ገዝተን በምናመጣበት ሰዓት የተሻለ ስራ ይዤላችሁ እመጣለሁ። 100%። አያችሁት? ውብ ነው ማለት ነው። እንደዚህ አድርጋችሁ ትሰሩታላችሁ። እንዲህ ያማረ። ከዚህም በላይ ማጥበብ ትችላላችሁ፣ ማስፋት ትችላላችሁ። እናንተ እንደ ፍላጎታችሁ ማለት ነው። በነገራችን ላይ ኃይለኛ ሙቀት ነው ያለው ማለት ሙቀቱ በጣም መቋቋም ራሱ አቃተኝ ማለት ነው። ካሜራ ይታያችሁ አይታያችሁ አላቅም። ያው የጀርባ ካሜራ ነው። የፊት ለፊት ካሜራ ሳደርገው ትንሽ የእጅ ስራዬ ባለፈ በምታሳይ ሰዓት እጅሽን እየትታየን አይደለም፣ ግልጽ አይደለም ስላላችሁ የፊት ለፊት ካሜራ ሲሆን ግድ ምንድን ነው የሚያስፈልገው ነው የሚባለው፣ stand ምናምን ያስፈልጋል። እንደዛ ሳድርገው ስላልገባችሁ ደግሞ ከጀርባ አድርጌ በጀርባ እያሳየኋችሁ ነው ብዬ ተስፋ አደርጋለሁ። ግን በደንብ የተታየኝ አይደለም። ይታይ ይታይ አይታይ አላቅም ማለት ነው። እና ያው ካሜራማናችን በመሀል አቋርጦብን ስለሄደ ማለት ነው። አቋርጣ ስለሄደች ይታያል ብዬ አስባለሁ። እንደዚህ ቁጭ ብዬ ነው የምሰራው። እንደዚህ ነው አስሬ ቁጭ ብድግ ያልኩ ነው ማየው ማለት ነው። ለምን ለተመልካች ክብር የሚባል ነገር ይኖረናል ማለት ነው። በዚህ ቻናል ብዙ ነገር ብዙ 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 ሙያ ላሳያችሁ፣ ብዙ ነገር ላሳያችሁ እርግጠኛ ነኝ። ወደፊቱ እንሻላ አትጥፉ። Like እና subscribe እንዳደረጋችሁ ወትራሩ ደግሞ አስተያየታችሁ እንደዚሁ comment ላይ አስቀምጡልኝ። የእናንተ አስተያየት የእናንተ comment ለእኔ ብርታት ድጋፍ ይሆነኛል። ጥሩ ነገር ስትኮምቱልኝ፣ ጥሩ ጎኔን ስትነግሩኝ ደግሞ የበለጠ ለመስራት ሞራል ይነሳል ማለት ነው። ደግሞ መጥፎ ጎኔን ስትነግሩኝ እዚች ጋር ለካ ስህተት አለብኝ ምናምን ብዬ ወደኋላ እመለስና ስህተቴን ለማረም እሞክራለሁ ማለት ነው። እና ደስ ያላችሁ እናንተ የመሰላችሁ ይሄንን ብታደርጊ ይሄንን ነገርሽን አስተካኪ ምናምን ብላችሁ በምትኮምቱልኝ ሰዓት በጣም ደስ ነው የሚለኝ፣ በጣም ማለት ነው። በቃ ሳጠፋ እንደዚህ የሚመልሰኝ ሰው አለ ምናምን ብዬ ልክ ደስታ ነገር ይፈጥርልኛል ማለት ነው። እንዲሁም ደግሞ ሞራል ስትሰጡኝ በጣም በቃ ለመስራት ሞራሌ ይነሳሳል ማለት ነው። ስለዚህ እንደተለመደ አትጥፉ ማለት ነው። እንደተለመደ አስተያየታችሁ ታች ላይ ዱቅ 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 አድርጓት ማለት ነው። ደቂቃው እንዳይረዝም ግን በመሀል ላቋርጥ ነበረ። Edit ማድረጊያ ስለሌለኝ ነው እንጂ እኔ እንደዚህ አላስቸግራችሁም ማለት ነው። እችንን መሰለ ያ አላህ። አሁንም ደቂቃው ረዘመ ሳላስበው ተነስቼ አዋለሁ ሄደ። ደቂቃ በረዘመ ሰዓት ተመልካች ይሰለቻል ማለት ነው። ለማየት ጉጉት አይኖረኝም። እኔም እንደዚህ ረጅም በሆነ ሰዓት ረጅም የሆኑ ቪዲዮዎች ለማየት ብዙ ጊዜ ጊዜ ላይኖረን ይችላል ማለት ነው። አጠር ሲል ለተመልካች መጠን መጠን ብሎ ሲመጣ በጣም ደስ ይላል። ከ10 ደቂቃ ባያልፍ ጥሩ ነው ማለት ነው። ግን አልተሳካም። ያው edit ማድረጊያ ስለሌለኝ ሳይሆን edit አላደርግም አለኝ ስልኬ ማለት ነው። እስቲ ስለዚህ ነገር የምታውቁ ካላችሁ ሾክ በሉኝ ማለት ነው። እና ከ10 ደቂቃ በላይ edit አላደርግም አለኝ። እንደዚህ አቁሜ አቁሜ እየሰራሁ እንዳላሳያችሁ ማለት ነው። ሙሉውን በአንድ ቀን በአንድ ጊዜ እስከማሳያችሁ ማለት ነው። ይሄም ችግሩ ለምንድን ነው እንደዚህ የሚለኝ? ብዙ ጊዜ storage full ይለኛል። ከአንድ ሰዓት፣ ከአንድ ደቂቃ፣ ምንድን ነው የሚባለው፣ ከ10 ደቂቃ በላይ edit በማድረግበት ሰዓት storage ን full ብሎ ይመልሰኛል። ግን በውስጡ ምንም ነገር የለውም storage። ይሄ በተለይ አንደኛው ስልኬ ውስጡ ላይ ምንም የለም። ወደ ሀተ ጋለሪ ብትገቡ፣ ወደ ፎቶ ወይንም ወደ ኦዲዮ ወይም ቪዲዮ ነገር ምንም የለም። ግን ለምን እንደሆነ አላውቅም። ራሱ በ memory save አድርጌ ምናልባት ወደ memory ላሽከረክር ምናምን ብዬ እንትን ብዬ ነበር። አሁን ደቂቃ ስለሄደ ለእናንተ ብዬ ላቆመው ነው ማለት ነው፣ መሀል ላይ ማለት ነው። ይሄኛው አሰፋፉ ላሳያችሁ ማለት ነው። ተለቅ ሳያድግ ማለት ነው። ምንም ማድረግ አልችልም። ደቂቃው በጣም ሄደዋል። ያ አላህ። የፈጠንኩ ነው መሰለኝ ትንሽ ደቂቃው እንትን እንዳይረዝም ብዬ አንድ፣ ሁለት፣ ሶስት፣ አራት። አሁን ሁለት ዙር ነው የሚቀረኝ። ሁለት ዙር እንዴት አድርጌ ላሳያችሁ ነው? صبري صبري، بعدين بعدين يجي. الحين في شوية سوي فيديو. هي بيجي عادي، انت ما في مشكلة. ما بتدخلين الكاميرا، تقدري تلفين انت. لا، مو تيك توك. ما أقدر أتكلم في، عندي مشغولة هنا. بعدين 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 دي ما بقى أشوف لأنه في busy الحين، شبر شوية، ما في وقت الحين. دقيقة خلص. ያው ደቂቃ ካቆመ ምናልባት በኋላ ስራዬን ሳላሳያችሁ እንትን እንዳይል አሰፋፉ እንሻላ ላሳያችሁ ነው። ይህን ይመስላል ማለት ነው። አያችሁት? አያችሁት? ውብ ነው ማለት ነው። እናንተ በፈለጋችሁት ነገር ማስፋት ማጥበብ ትችላላችሁ ማለት ነው። በፈለጋችሁት መልክ ከጀርባ ይኸው ማየት ትችላላችሁ። ይህ ፊት ለፊት ለቤታችሁ ነጩ ማስፋት ማጥበብ ትችላላችሁ። እንደዚህ አራት፣ ይህንን አራት አድርጌ አሰፋፉ ላሳያችሁ ነበረ፣ ግን ደቂቃው በጣም የሄደ ነው። አሁንም ኢንሻአላህ እንደማሳያችሁ ተስፋ አለኝ ማለት ነው። ካቆመ ብዬ ፈርቼ ነው። ያው ሰፍቼ ግማሽ ያዘጋጀሁት ነበር እሱ ያሳየኋችሁ ማለት ነው። የሰፋሁት ለኢድ ጓደኞቼ እንመጣለን ምናምን ስላሉኝ ለእነሱ ብዬ ላቀብላቸው ሰፍቼው ነበር፣ ግን እነሱ አልተሳካላቸውም፣ አልመጡም ማለት ነው እንጂ በፊት ለፊታችሁ እንደሰፋ ፈልጌ ነበረ። አሰፋፉ ደግሞ በጣም ቀለል ባለ መልኩ ነው። ኢንሻአላህ አሁንም ጊዜ አለኝ፣ ኢንሻአላህ እንደማሳያችሁ ተስፋ አለኝ እንደሚያልቅልኝ ማለት ነው።
ራሱ ስለ ቸኮልክ ወሸቅ ወሸቅ ያደረኩት ነው ማለት ነው። በቃ በነጠላ በሁለት ሁለት ከታችሁ ነው የምትሄዱ። ልክ እንደኛ ሀገር ድሮ ትምህርት ቤት ስንጀምር አሃዱ ብለን እጃችን የምንለምደው በሁለትዮሽ ነው አይደል እንዴ? በሁለት ወይ በስጋ በአንዳንድ ብለን የምንሰራው ስራዎች አሉ ትምህርት ቤት ማለት ነው። ምንም አይነት ሞዴል ስለማያስፈልገው መጀመሪያ ልምምድ የምንወስደው በእንደዚህ አይነት ስራ ነበረ ማለት ነው። ግን አሁን ያኔ እናንተ ቅርጽና ሞዴል ክር በመስጠት ብቻ አዲስ ፋሽን ታደርጉታላችሁ ማለት ነው። አሁን ይሄ ክሩ ነጩን አልጨረስኩም፣ ግን ለእናንተ እንደዚህ ሰፍቼ ላሳያችሁ ስለፈለኩ ልቆርጠው ነው ማለት ነው። ደቂቃው ስለሄደብን ማለት ነው። ደቂቃውማ አሁንማ ሄደዋል እና ይቅርታ ስላላሳየኋችሁ ደቂቃው ላቆሙ ነው። በጣም ረዝሞዋል። ካሜራዬን ሊዘጋ ስለሚችል በዚህ ድጋሚ አንድ ዙር እቺኛው ማለት ነው። እንቺ አያችሁት? እንቺ ሰማይዋ አንድ ዙር በዚህ ከረር አንድ ዙር እሄዳለሁ። ያ አንድ ዙር ሲሄድ እንደዚህ አድርጌ ነው የምሰፋው። ይሄና ይሄንን አምጥቼ እንደዚህ ማለት ነው። አሁን ይሄ የጨረስኩት ቢሆን አሳያችኋለሁ። እንደዚህ አድርጌ እሰፋዋለሁ ማለት ነው። እንደዚህ አድርጌ ከውስጥ አንዱ እሰፋዋለሁ። ከዛ እንደዚህ ስታደርጉት ጌጡን ይዞ እዚህ ላይ ይወጣል ማለት ነው። ግን ምንም ማድረግ አልችልም። የጀመርኩት ነበረኝ አለኝ። እስኪ ልየው ያ ረቢ። አያችሁት? አሁን አንድ ዙር በዚህ ቢጫ ይሄዳለሁ ማለት አንድ ዙር ብቻ መጨረሻ ላይ ማለት ነው። ከዛ እንደ አበባ ሆኖ እንዲወጣልን ማለት ነው። ከቀረጸ ኢንሻአላህ ላሳያችሁ ዝግጁ ነኝ። ካሜራ ግማሽ ሰዓት ከቆረጠ ከቀረጸ በኋላ ስለሚዘጋ ነው ማለት ነው። እስካሁን አልዘጋም ኢንሻአላህ።